ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። አድማሱ ቀንና ሌሊት ሲተላለፉ በፈጠሩት ፍትጊያ ደም መስሎ ይታያል። ንጋት ነጋሪ ወፎች ከያሉበት ይንጫጫሉ። ንፋሱ በዛፉ ስር የጠዋቱን ውርጭ ተሸክሞ ይርመሰመሳል። ጨለማውን ታግሎ እየጣለ ያለው ብርሃን አካባቢውን ማስጎብኘት ጀምሯል። ቤተልሔም በሌሊት ተነስታ መስኮት ላይ በመቆም ይህንን ሁሉ እየታዘበች ነበር። ያለ ልማዷ በሌሊት አስበርግጎ ያስነሳት ህልም ከፊቷ አልጠፋ ብሏት ተቸግራለች።
እጭ፣ ይህ ራሱ ጥሩ ምልክት አይደለም።
እየተኮናጠረች አይኗን ደም ከመሰለው ሰማይ ላይ አሸሸች። መጋረጃውን በመዝጋት የሰካራም ዓይን የመሰለውን ሰማይ መገላገል ፈልጋ ነበር። ግን ደግሞ ክፍሉም ቀፏታል። እንደዚህ አይነት ህልም ካሳያት አልጋ ጋር ዳግም መገናኘት አስጠላት። ቀፋፊ ህልም። ልዑልን ካሰበች ወዲህ መቃዠት አዲሱ አልነበረም። እንደ ዛሬ ግን አስጠሊታ ነገር ገጥሟት አያውቅም። እንደ እስከ ዛሬው በምኞት ዓለሟ አላንሳፍፋትም። በፍቅር ሲያቅፋት፣ በደስታ ሲያንሸራሽራት፣ ትዳር ሲይዙ ልጅ ሲወልዱ ነበር እስከ ዛሬ የሚያሳያት። ይህ ደግሞ ቀንም የምታልመውና የምትፈልገው ስለሆነ አይገርማትም። ሰላማዊ ትዳር ይዛ በሱ ዝና ቴሌቪዥን ሲያሳያት፣ ሬዲዮ ምሳሌ ሲያደርጋት፣ መጽሔቶችና ጋዜጦች እንደ ሞዴሊስት የመጀመሪያው ገጽ ላይ ሲያወጧት በሐሳቧ ያልጎበኘችው ነገር አልነበረም። የዛሬው ግን የተለየ ነው። ከምኞት ሐሳቧ የወጣ ህልም። ልዑል ይዞላት የመጣውን አበባ ከእጇ ላይ ፍየል ሲበላውና ሲበጣጥሰው የወደቀውን ደግሞ እሳት ሲያቃጥለው ነበር ያየችው። አበባ ፍቅር ነው እያሉ እናቷ ደጋግመው አስጠንተዋታል። ምን ያደርጋል በላቸው። ፍየልም በሰይጣን እንደሚመስል የሰማች ይመስላታል። ብቻ ነገሩ ሁሉ አስፈሪ ሆኖ ነበር የተገጣጠመላት። ፍቅሯን የበላችው ሰይጣን ፍየል አናደደቻት። እሳትም ቢሆን በህልም ሲታይ ነገር ነው ይባላል።
ድሮስ ፍቅሬን ከነጠቀችኝ ምን ሰላም ይገኛል?
ፍየሏን እንደ ሴት ቆጥራ በማታውቃት ሴት ላይ ትናደዳለች። ግን የታገኛት? በማለዳው አየር ንዴቷን ለማብረድ መስኮት ከፍታ ብትቆም ደግሞ ደም የመሰለ ሰማይ።
ኤዲያ የዛሬው ህልም ደግሞ ቅዠት ነው። ለማንኛውም ህልም እንደፈቺው ነው። ደግ ደጉን አስቢ።
የእናቷ አባባል በአእምሯ ሲያንቃጭል እንደገና ደነገጠች። ባሰበችው መጥፎ ሁኔታ የሄድባት ይሆን? በቃ ልዑልን እንደተመኘችው ሊወስዱባት። ለምን ደግ ደጉን መጀመሪያ እንዳላሰበች ለራሷ ግራ ገባት። ለህልሟ መጥፎ ፍቺ አሳይታ ራሷን በራሷ ችግር ውስጥ እንደጨመረች ተሰማት።
አምላኬ እባክህ ህልምን ልም አድርግልኝ። ልዑልን ማጣት በፍጹም አልፈልግም።
አይኗን አሻግራ ከማዶ ወደሚገኘው ወደ መድኃኔ ዓለም ቤተ ክርስቲያን እየላከች ተናገረች። ባይታያትም ምንም የማይከለክለው እሱ እንደሚያያት እርግጠኛ ነበረች። ጭንቀቷ ልዑልን ከማግኘትና ከማጣት ጋር እንደሆነም የሚያጣው አይሆንም። የልቧን ያውቃል። ብቻ ደጋግማ ነገረችው። ወዲያውኑ ደግሞ ከራስጌዋ ከሰቀለችው የክርስቶስ ምስል ላይ ተንበርክካ መጸለይ እንዳለባት አስባ መጋረጃውን ለመዝጋት እንደገና ወደ መስኮቷ መራች። ትልቅ የጭነት መኪና ያየችው ያኔ ነበር። በርካታ የቤት ዕቃዎችን አግበስብሶ ይጎተታል።
ቸር ጎረቤት አምጣ
የሚሉት እናቷ አሁንም ትዝ አሏት። ካጠገባቸው ያለው ትልቅ ቤት እንደተለቀቀ ታውቃለች። የድሮ ባላባቶች ቤት ነው። የተንጣለለው ግቢ ባህላዊ አሰራር ካለው ሰፊ ቤት ጋር ተያይዟል።
ባለቤቶቹ ስለሞቱና ልጆቻቸው አገሩ ስለሌሉ ኪራይተኛ ሲሸኝ ሲቀበል ይኖራል። ቤተልሔም የዚህ ቤት እንቅስቃሴ በቀላሉ ይደርሳታል። ባለፈው የነበሩትን ተከራዮች አስታውሳ ነው የእናቷን አባባል የደገመችው። እስኪ በቃቸው ካንገሸገሿቸው በኋላ ነው ጎረቤቱ ሁሉ ተጯጩሆ ያስወጣቸው። አፍለኛ ወጣቶች ናቸው። ገና ሲገቡ መልአክ መሳይ መልካቸውን አይቶ ያልወደዳቸው አልነበረም። ስራቸው ምን እንደሆነ አይታወቅም። ቀን ቀን እንደ ሰው ለባብሰው በጨዋ ደንብ ሲወጡ ሲገቡ ይታያሉ። አመሻሽ ላይ ወጣ ብለው ሴቶቹን የት የት ቃርመው እንደሚመጡ የሚያውቅ የለም። አምጥተው ምን እንደሚያደርጓቸውም ሚስጥሩ አልታወቀም። ብቻ ሁሉንም ከእንቅልፉ የሚቀሰቅሰው በሚሰቀጥጥ ጩኸታቸው ሆነ። ምን እያደረጉ እንደዛ እንደሚያስጨዋቸው የሚያውቅ ቀርቶ የሚገምት አልተገኘም። እርቃናቸውን ሆነው የሚወጡት፣ ነፍሳቸውን ስተው አጥር የሚዘሉት፣ እዛው ተይዘው በድረሱልኝ የሚማጸኑት ከቀን ወደ ቀን የሚጨምር እንጂ የሚቀንስ አልሆነም። ሲወጡ ደግሞ ሁሉም ነፍሳቸውን ስተው በፍጥነት አካባቢውን ለመልቀቅ ከመሯሯጥ በስተቀር አንዳቸውም ተረጋግተው የሆኑትን ለመናገር ፈቃደኞች አልነበሩም። እነሱ ቢመከሩ የማይተው፣ ወደ ፖሊስ ለማድረስ ደግሞ ሲታሰብ ተጨባጭ ማስረጃ የማይገኝባቸው ሆነ። በዚህ ላይ ስራ ፈቶ ከነሱ ጋር ለመጓተት ፈቃደኛ ሰውም አልነበረም። ብቻ ሁሉም አንድ ቀን ተጯጩኸው ቤቱን እንዲለቁ አደረጉ።
ወይ አምላኬ፣ የአሁኖቹስ ምን ይሆኑ?
ከሀሳቧ ስትባንን አዲስ እየገቡ ካሉት ላይ ትኩረቷን ጣለች። ያን ሰሞን የተዛባ እንቅልፏን ለማስተካከል፣ የተረበሸ ጭንቅላቷን ለማረጋጋት ብዙ ጊዜ ወስዶባታል። መኪናው እዛው ቤት በር ላይ ሄዶ ቆሟል። ዕቃ ማውረድ ሲጀምሩ በዕቃቸው ጥራት ተገርማ መከታተል ጀመረች። ማየት የፈለገችው ግን ተከራዮቹን ነበር። አሁን ልታይ የምትችለው አለባበሳቸውን ብቻ ቢሆንም ለማየት ቸኩላለች። ሰላማዊ ሰዎች እንዲሆኑ ተመኝታለች። ከዕቃቸውና ከሁኔታቸው ቢያንስ አንድ ነገር ለመገንዘብ እንደምትችል እያሰበች ነበር።
ጎሽ፣ እነዚህስ ደህና ሰዎች ናቸው መሰለኝ። ባለጌና ዘልዛላ ሰው እንደዚህ የተከበረ ዕቃ ሊገዛ አይችልም። ቢገዛም በጥራት አይገዛም።
ድንገት ቀድማ ከበረቻቸው። የትኛው እንደሆነ ግን አሁንም አላወቀችም። የማታውቋቸው መሳሪያዎችም ስታይ ደግሞ
ድርጅት ይሆን እንዴ
ስትል ራሷን ጠየቀች። ቢያንስ ሌሊት የሰላም እንቅልፍ እንደምትተኛ አስባም እንዲሆን ተመኘች። ትንሽ ቆየት ብሎ ነበር ቀዩ መኪና የደረሰው። ዕቃዎቹ በመውረድ ላይ ነበሩ። ቤተልሔም ገና መኪናውን ስታየው የሆነ ነገር ሲወራት ተሰማት። ምክንያቱ ግን ግልጽ አልሆነላትም። ሳታስበው ግን ልቧም የምት ፍጥነቷን ጨምራለች።
እነማን ናቸው? ነገሩ የት እንደሆነ ጠፋኝ እንጂ ይህ መኪና ከዚህ በፊት አይቼዋለሁ።
ውስጧ ከቁጥጥሯ ውጪ በሆነ ሁኔታ እየተንቀጠቀጠባት መጠበቅ ጀመረች። ቢቸግራት የለበሰችውን ባለጥጥ ጋውን ሰብሰብ አደረገች። ሊሞቃት ግን አልቻለም። ከውስጧ የሚመነጨውን ብርድ ጋውኑ የሚቆጣጠረው አልሆነም። ምክንያቱን ሳታውቀው ነው ራሷን በመጋረጃው ከልላ መከታተል የጀመረችው። መኪናው ግቢ ውስጥ ገብቷል። ሰውየው ሞተር አጥፍቶ እስከሚወርድ በጉጉት ጠበቀችው። ሰውነቷ ያለ ምክንያት አልነበርም የተናወጠው። ሳይታወቃት እንደዚህ የደም ዝውውሯን መቆጣጠሩ ገረማት። ከሷ አልፎ ነፍስየው አውቆታል ማለት ነው።
አምላኬ፣ የኔ ልታደርገው ይሆን እንደዚህ ደሜ ውስጥ ያስገባኸው?
ለራሷ እየተናገረች ዕቃዎቹ በሰላም መግባታቸውን ለመቆጣጠር ከቤት ከደጅ ሲል ልቧ ደረቷ ስር እንደተወተፈች ትከታተለው ጀመር። የቀን ሐሳቧ፣ የሌሊት ህልሟ ልዑል ጎረቤቷ ሊሆን ነው። ማመን አቃታት። ድርጊቱን እንደ ፈጣሪ ተአምራዊ እርዳታ አድርጋ ቆጠረችው። ባለፈው ከአካባቢዋ መጥቶ ያመለጣት ይህንን መኪና ይዞ ነበር። ለነገሩ ልዑልን ከሰፈሯ ይመጣል ብሎ መጠበቅ ከባድ ነበር።
ያኔ ቤቱን አይቶ እየሄደ ነበር ማለት ነው። አቤት አንተ ስትረዳ ምክንያት ስፋቱ።
ብቻዋን እያወራች ቅድም አስባ ወደ ረሳቸው ስዕል ሄዳ ተንበረከከች። እንዴት መጸለይ ምን ማለት እንዳለባት ግን ግራ ገብቷታል። ውስጧ ያለው የልቧ ዳንኪራ አንደበቷን የሚያስከፍት አልሆነም።
ግን ለሌላ ሰው ቢሆንስ የሚከራየው? ይሁን ደግሞ ይሁን፣ መቼም እንደዚህ ተቆጣጥሮ የሚያስገባው የቅርብ ዘመድ ቢሆን ነው። ሲመጣ አገኘዋለሁ
ብላ በድንጋጤ ብትዘልም በልህ መለሰች። የሚያስደነግጥ ሐሳብ ግን አሁንም አላጣችም።
ለፍቅረኛው ሊሆን ይችላል።
ይህን አሰበች። እንደገና አስበረገጋት።
አታደርገውም አምላኬ፣ አንተ እንደዚህ አትጨክንም።
የሚፈታተናትን ሰይጣን ለመራቅ ትኩረቷን ወደ አምላኳ አደረገች።
ደግሞ እኮ ጓደኛ የለውም። በሬዲዮ ተናግሮ የለ እንዴ? መቼም ልዑል አይዋሽም።
ራሷን አረጋጋች። ወዲያውኑ ግን ሌሊት አበባዋን የበላችባት ፍየል መጣችባት።
ውይ ምነው አምላኬ፣ ኧረ እባክህ አሳይታ ትንሳይ። በቃ ይህ ማሰብ የለብኝም ደግሞ ለቅዠት ፊት መስጠት።
ብስጭት ብላ ከውስጧ ልታወጣው ታገለች። ቸር ተመኝ ቸር እንድታገኝ የሚለውን ቃል መከተል እንዳለባት አምናለች።
አምላክ አንድ ትልቅ ዓላማ ሳይኖረው እነኝህን ሁሉ ገጠመኞች በከንቱ አይደራርብም። ከመሬት ተነስቼ እሱን የሚያክል ሰው ማፍቀሬ፣ እሱስ እሺ ይሁን፣ ታዋቂ ሰዎችን ማፍቀር በእኔ አልተጀመረም። ግን በዚች እንደ ባህር በሰፋች ከተማ ውስጥ እኔን ፈልጎ እዚህ መጥቶ መከራየቱ ያለ ምክንያት ነው ሊባል አይሆንም። ኧረ አምላክ ዓላማ አለው።
ሐሳቧን እያጠናከረች ከተንበረከከችበት ተነስታ ወደ መስኮቷ አመራች። ወጣቶቹ የተራረፈ ዕቃ እየለቃቀሙ ያስገባሉ። ያለ ሥራ እየተንጎባለሉ ልዑልን የሚያጫፍሩ ነበሩ። ከመካከላቸው ግን ሴት አልነበረም። ትልቅ እፎይታ ተሰማት።
ግን ልዑል ከማን ጋር ይሆን የሚኖረው?
ወላጆቹ አዲስ አበባ እንደሚኖሩ በሬዲዮ ሲናገር የሰማችውን እያስታወሰች ራሷን ጠየቀች። እዚህ መወለዱን ነው የምታውቀው።
የሚያስተምረው እህት ወይም ወንድም ይኖረው ይሆን እንዴ? ወይም ከጓደኞቹ ጋር ይሆን የሚኖረው?
ግምቷን ደረደረች። ግን ደግሞ ዕቃው የወንድ ላጤ አልመስልሽ አላት። ብቻ ክፉ ክፉን ላለማሰብ ለራሷ ቃል ስለገባች ከዚህኛው ሐሳብ ራቀች።
ሴት ብትኖር ኖሮ አሁን ቤቷን ለማደራጀት ትመጣ ነበር። ይህ ወንዱ ልጅ ቆሞ እየተቆጣጠረ፣ አረ ምንም ሴት የለችም፣ ለዘላለም የማያኖራት ልዑል የኔ ብቻ ነው።
በእርግማን ጭምር አርቃ ለራሷ ተመኘችው። በየመድረኩ በየአጋጣሚው ማንም ልታቅፈውና ልታደንቀው ትችላለች። በእውነታው ግን የእሷ ብቻ መሆን ይኖርበታል። ፈጣሪ በሯ ድረስ በማምጣት የአምላክነት ግዴታውን የተወጣ መሰላት።
ቀሪው የራሴ ነው። ከተንከረፈፍኩኝ እነጠቃለሁ፣ ከፈጠንኩ ደግሞ እነጥቃለሁ።
በዓይኗ እየተከተለችው ለራሷ ተናገረች። ልዑል ዕቃው ገብቶ ካለቀ በኋላ ለባለ መኪናውና በጉልበት ላገለገሉት ወጣቶች ክፍያ ከፍሎ አሰናበተ። የወጣቶቹን ሁኔታ አይታ ጥሩ ሳይከፍላቸው እንዳልቀረ ገመተችና
ድሮስ እንደሱ አይነት ሰው አይከራከርም። አዎ፣ አረ እንደውም ለስሙ ሲል ጨመር አድርጎ ይሰጣቸዋል
ስትል አሰበች። መጋረጃዋን ዘግታ የተመለሰችው ሰዎቹን አሰናብቶ ወደ ውስጥ ሲገባ ነበር። ባዶ ግቢ ውስጥ አፍጥጣ መዋል አልፈለገችም። እንዳውም ዛሬ ከመቼውም ጊዜ በላይ የማየት ዕድሉ ገጥሟታል። በዛ ቁመናው ረዥም leather ጃኬት ከጥቁር ሱሪ ላይ ደርቦ ከዓይኗ ስር ሲንጎማለል ነው ያረፈደው። ልዑል ሁሉን ሳይሳሳ የሰጠው ነው። ጠይም ሰልካካ ፊቱ ታይተው የማይጠገቡ ነገሮች የተካተቱበት ሲያዩት የሚስብ ሰው ነው። ሆኖም ከሩቅ እንደሚጣሩ ትላልቅ አይኖቹና በሰልፍ ተደርድረው ልብ ውስጥ ብርሃን መፍጠር እንደሚችሉት ነጫጭ ጥርሶቹ የሚሆን የለም። የወንዳ ወንድ ቁመናውም በስፖርት የተገነባ ይመስላል። ከዚህ ሁሉ በላይ የሴት የወንዱን ልብ የሰለበው ግን እንደ ምንጭ ውሃ በቀስታ ሰርጎ ልብ ውስጥ መፍሰስ የሚችለው ድምፁ ነበር። ቤተልሔም ከመስኮቱ ተመልሳ በፍጥነት መለባበስ ጀመረች። ልዑልን ስትከታተልና ስለ እሱ ስታወጣ ስታወርድ የትምህርት ቤት ሰዓቷ ነጉዶ ነበር። አሁን ልዑልን ካሰበች ወዲህ ልቧ ወደ art ኡ ቢያዘነብልም አንድ ዓመት የቀረውን የ accounting ትምህርቷን መጨረስ እንዳለባት አምናለች። ከዓይናችን አትራቂ የሚሉ ወላጆቿ ከተመደበችበት መቀሌ ዩኒቨርሲቲ ያስቀርተው ነው ዩኒቲ ዩኒቨርሲቲ እየከፈሉ የሚያስተምሯት። ከአልጋ ላይ የነበረው ስልኳ ሲያንቃጭል እየተርበተበተች ከመታጠቢያ ቤት ወጣችና አነሳችው። ሲከታተላት ቆይቶ የደወለላት ነበር የመሰላት። የደወለው ግን አበራ ነበር። የአክስቷ ልጅ ቢሆንም ከሱ ሌላ የምታውቀው ስለሌለ እና ከሕፃንነት ጀምሮ አብሯ ስላደገ ወንድሜ ነው የምትለው። እሱም ካለሷ እህት አያውቅም። ያሳደጉት እናቷ ናቸው።
አቢ ምን እንደሆነ ታውቃለህ?
ስትል ከሰላምታ በፊት ልቡን አንጠለጠለችው። የሚኖሩት አብረው ቢሆኑም የሚገባው አምሽቶ የሚወጣውን በጠዋት በመሆኑ ግንኙነታቸው እየላላ መጥቷል። ምንድን ነው? የደወለበትን ረስቶ ቅድሚያውን ሰጣት።
እረ ጉድ ነው! የነ ነብዩን ቤት ማን እንደተከራየው ታውቃለህ? ማን ቢከራየው ጥሩ ነው?
ማን ተከራየው?
ገምት እስቲ።
ንገሪኝ እንጂ የኢትዮጵያን ሕዝብ ሁሉ ገምቼ ይዘልቀዋለሁ እንዴ? አላት። እንደዚህ ያስፈነደቃት ነገር ግራ ስለገባው ለማወቅ ጓጉቷል።
አይገርምም? ልዑል።
ያንቺው ልዑል? ተገርሞ ጠየቃት። ከቅርብ ጊዜ ወዲህ ያንቺው ልዑል እያለ መቀለድ ጀምሯል።
ይድፋቦ መቀለድ ነው አይደለም? ቆይ ባላሳየ።
ቀልዱን በቀልድ ዛቻ አስተናገደች። አባባዬ ሙት አሁንስ አልቀልድም፣ በእጅሽ እየገባ እያየሁ እንዴት እቀልዳለሁ? አላት። በአያቱ ነው የሚምለው። አክስቱ አባባዬ ሙት ማለት ያበዙ ስለነበርና እሱም በሳቸው አባት ስለሚጠራ አባባዬ ሙትን ካፋቸው ነጥቆ ልምድ አድርጎት ቀርቷል። አበራ እናቱንም አባቱንም አያውቅም። አባቱ ወደ ውትድርና ሄደው ገና እንደተወለደ ነበር። ሰው ገድሎ በመሰደዱ በራሱ ፍቃድ ውትድርና እንደገባ ሰምቷል። አድራሻው የጠፋባት እናቱ ደግሞ ለአያቶቹ ጥለው አገባች። የልጅ ጦት የተፈታተናቸው የቤተልሔም እናት ይህን ዕድል ማባከን አልፈለጉም። ሕፃኑን ከወላጆቻቸው ተቀብለው አዲስ አበባ ይዘውት ገቡ። እንደ ልጃቸው በፍቅር አሳደጉት። እሱም እድለኛ ነበር። ከበርካታ ዓመታት ተስፋ መቁረጥ በኋላ እሱን ሲያሳድጉ የአብራካቸውን ክፋይ ቤተልሔምን አገኙ። ሁለቱንም በፍቅር አሳደጓቸው።
እውነትህን ነው። ጥሩ እድል ነው አይደለ?
እንደገና እየጓጓች ጠየቀችው። በእሱ አፍ ስትሰማው ደግሞ ይበልጥ ደስ አላት። ትቀልዳለች እንደ ልጅቷ። እድል ብቻ ነው እንዴ? ከእንግዲህማ ምን ከልካያለሽ? ወንፊት ሰፌድ እያልሽ ጥልቅ ነው እንጂ አላት። ስለ እውነቱ ግን በዚህ ጉዳይ ላይ መቀለድ ይከብደዋል። በፍቅር መገፋት የሚያስከትለውን ኪሳራ ከሱ በላይ የሚያውቅ የለም። ልዑል በዚህ እውቅና ውስጥ እስካሁን ብቻውን ነው ብሎ ማሰብ ይከብደዋል። ይቀበላት አይቀበላትም ሌላ ጭንቀት ነው። እሷ ስለ እሱ የሆነችውን ሁሉ ሲያስብ ደግሞ ምን ሊያደርግላት እንደሚችል ማሰብ ይጨንቀዋል። አዎ ይወዳታል። የፈለገችውን እንድታገኝ ይመኛል። ግን ምኞት ብቻውን የሚፈታው ነገር አለመኖሩን ማወቁ ደግሞ ያመዋል። ችግር እንዳይገጥማት ምን ማድረግ እንደሚችልም ግራ ገብቶታል። እንደ ታላቅና ታናሽ ቢያድጉም እንደ ጓደኛ የሚመካከሩትም በነጻነት ነው። አዎ እንደዚህ ወዳው ከተገፋች እንደሱ እርም ተቃራኒ ጾታ ብላ ልትቀር ትችላለች። ያውኑ የምፍቅር የመገፋት ጉጉቷም ጤነኛ እንዳልሆነ ቢያውቅም ተወዶ መገፋት በዚህ ስሜት ላይ ምን ሊያመጣባት እንደሚችል አውቆታል። እብድና ዘበናይ የልቡን ይናገራል እንደሚባለው የልባቸውን የሚናገሩት አያቷ ችግር እንደሚፈጥሩባት ያሰበው ገና ድሮ ነበር። አማረልኝ ብለው የሚቀልዱት ሁሉ አይጥመውም። ቤተሰቡም ነገሩን በችለተኝነት አልፎ መሳቁ ያናድደዋል። እንደው እናንተ ወዬ አፍንጫይቱ ጊዮርጊስ ከነፈረሱ የሄደባት አይነት እንደ ክረምት ትል ጉድጓድ ውስጥ የምታበራ እንዲያው ምን አቶ እንደዚህ ሁሉ ውጥን ውጥን አድርጎ። ከንግግራቸው ሳቃቸው ጎልቶ ይሰማዋል። ቤተልሔም አሁንም ቆንጆ የምትባል ባትሆንም በተለይ ሕፃን ሆና አዎ ልክ እንደ አብዛኞቹ ልጆች የደስደስ አልነበራትም። ቢሆንም በስለት የተወለደች በመሆኗ ደፍሮ ያጣጣላት አልነበረም። ልጃቸውን ለመጠየቅ የመጡት አያቷ እንደው ብለሽ ብለሽ በመጨረሻ ምኒቱን ጉድ ወለድሻት ባክሽ። ኧረ ይህቺ ዘር ታበላሻለች።
ለመሆኑ ማን ሊያገባልሽ ነው? የእናቷ ብስጭት እንኳን ሳይገባቸው ደጋግመው ያጣጥሏት ነበር። በእርግጥ የቤተልሔም እናት ሲበዛ ቆንጆ ናቸው። ሽማግሌውን ከልጃቸው ጋር እያወዳደሩ ሳይሆን አይቀርም። ግን ቁንጅና የአፍንጫ መገተር ብቻ ነው እንዴ? አበራ ይናደዳል። በወራትም ይምጡ በዓመታት ስለ እሷ ባል አለማግባት ሳያነሱ ሄደው አያውቁም። እያደር ቤተሰቡም ለምዷቸው አብሮ መቀለድ ጀመረ። ሞግዚቶቿ ሳይቀሩ የቤተሰብ እግር እያዩ በሳቸው አባባል መቀለድ ስራቸው ሆነ። ኧረ ይህችንስ ቢያገባትም ይፈታታል። ስታጠፋም የሚነገራት የባል ጉዳይ ነው። ወላጆቿ ነገሩ ባይጥማቸውም በእሷ ላይ ችግር ይፈጥራል ብለው ለማስተካከል አልሞከሩም። አያቷም አድጋና ራሷን በመንከባከብ ተለውጣ ሳይዋት እንኳን ቀልዳቸውን ቀየሩ እንጂ አልተውም። ኧረ ነይ እስቲ ሙናዬ፣ አሁንማ ውብ ሆነሽልኝ የለም እንዴ? በይ በይ ተይው፣ ይሄስ በምኑም በምኑም ደጋግፈን ሳናመጣው አንቀርም። ዞሮ ዞረው ከባል አይርቁም። ቤተልሔም ባትወዳቸውም የውስጧን በውስጧ ይዛ ከሁሉም ጋር ትስቃለች እንጂ በግልጽ መከፋቷን አታሳይም። ይህ ደግሞ ሌላውም ሰው እንዳይጠነቀቅ አደረገ። እነሱ ባይሏትም የእሳቸውን አባባል እያነሱ መሳሳቅ በተለይ የመጡ ሰሞን የተለመደ ነው። በእያንዳንዷ ሳቅ ውስጧ እንደሚቆስል ግን የሚረዳላት የለም። አበራ ግን ቢያንስ ሁኔታው እልህ እየጨመረባት እንደመጣ ከተረዳ ቆይቶ ነበር። ምንም መለወጥ አልቻለም እንጂ ከማንም የተሻለ ባል ማግባት፣ ከየትኛውም ሴት በላይ የመፈቀርና የመከበር ስሜት ወጥሮ የያዛት ገና ከአንደኛ ደረጃ ትምህርት ቤት እያለች ነው። ቆንጆ የተባለውን ሁሉ ለመጣል ያላደረገችው ጥረት የለም። ከማንም በላይ ቆንጆ አግብታ የተሳለቁባትን ሁሉ ልታስደምማቸው ቆንጆ ማሳደድ ጀመረች። ሆኖም ጓደኞቿ ደግሞ ሌላ ጣጣ መጡባት።
እሱ የምትወርሺውን ሀብት እንጂ አንቺን አላፈቀረም
የሚል። እውነትም ወደ ኋላ ስታስብ የቀረቧት ቆንጆች ሁሉ በኢኮኖሚያቸው ጥሩ አልነበሩም። ብዙ ጊዜ ከመጋበዝም አልፋ ልብስና ጫማ እስከ መግዛት የደረሰችበት ጊዜ ነበር። ይሄ ሲገለጽላት ግን ጠላቻቸው። መፈቀርና ማግባት የምትፈልገው በእሷነቷ ብቻ ነው። በኋላ ትንሽ ትልቁ እሷን ሳይሆን የወላጆቿን ሀብት አገባ የሚባለውን አይነት ባል ማግባት አትፈልግም። በዚህ ሁኔታ ነበር ሀብታምና ቆንጆ ሲያሳድድ የነበረው ልቧ ሳያስበው ልዑል ላይ ያረፈው። እምነቷን የተረዳው አበራ ገና የነገረችው ዕለት ደንግጧል።
ልዑልን ማግባት እፈልጋለሁ፣ ታያኛለህ ደግሞ አደርገዋለሁ።
በእልህና በእርግጠኝነት ነበር የነገረችው። ቢደነግጥም አላከላከላትም። እየፈራ ሲያደንቅላት እንደ ጥላ ስትከተለው ኖረች። እሱን ተይውና የሚሆንሽን ፈልጊ ይልቅ ለማለት እንኳን አልደፈረም። ሁሉን ነገር እሷን ለማሳነስ እንደተባለ ስለምትቆጥር ፈራት። የዛሬው ሁኔታ ግን እውነትም ገርሞታል። ሚስኪን አምላክ ብሶቷን አስቦ ሊክሳት ይሆን እንዴ አለ ለራሱ።
የምኑን ፊትና ሰፌድ አመጣ ደግሞ? ቡና እየጠሩ ማስኮምኮም ነው እንጂ።
በስሜት ተሞልታ ከሐሳቡ አባነነችው። ጥሩ ነው፣ እስኪ እንግዲህ የሚሆነውን እናያለን አላት። እንደዚህ ወላወለ ሐሳብ እንደሚያናድዳት ቢያውቅም ባዶ ተስፋ መግቦ በኋላ ስብራቷ እንዳይጠነክር ፈርቷል። ግን አልተረዳችውም።
አሁን ቀጥ ብዬ ገብቼ ልዑሌ እንዴት እንደማደንቅህና እንደምወድ ታውቃለህ ብሎ ምን ይለኛል?
ያደረገችው ያህል የሀፍረት ሳቅ እየሳቀች ምን አዲስ ይሆንበታል ብለሽ ነው? የእሷ አድናቂ እንደሆነ እንዳፈር ነው አላት። በአጋጣሚው ግን በደረደረችው ቃላት ውስጥ አፈቅርሃለሁ የሚል ባለመኖሩ በጣም ገርሞታል። እንደ ማንኛውም ሰው አድናቂ ናት እንዴ? የማድነቋ ብዛት የሆነ ከልጅነቷ አለኋ ጋር ተዳምሮ የእሷ እንድታደርገው ያዘዛት ሲል ራሱን ጠየቀ። ባይሆን ማፍቀር ካልታከለበት ጉዳቱ እንደሚቀል እያሰበ ነበር። እውነትም የቤቲ ፍቅር ጤነኛ ፍቅር አይመስልም። ከሰው በታች ሸጉጣው የነበረው ማንነት በሱ ታላቅ ዝና ጎትቶ እንዲያወጣላት የፈለገች ይመስላል። ከሱ ተራራ ላይ ወጥታ ከሁሉም በላይ ለመታየት የተሰበረ ስሜቷ መጠገኛ ለጎደለ ሙያ አድርጋ ከሆነ ብታገኘውም ችግር አይቀርም።
አዎ የሆነ ችግርማ መፈጠሩ አይቀርም ሲል ለራሱ ተጨማሪ ስጋት ፈጠረ። የሰዓቱ መርፈድ ገድቧት ቶሎ ብትዘጋበትም ከሐሳቡ ልትወጣለት ግን አልቻለችም። ፍቅር እንጂ እልህ ትዳር አይሆንም። ጥሩ የትዳር ጓደኛ ሰባራ ስሜት ሊጠግን ይችላል። የሰባራ መንፈስ መሸሸጊያ ግን አይሆንም። ቤተልሔም ልዑልን የፈለገችው ከራሷም ደብቃው የኖረችው ማንነቷን እንዲሸፍንላት እንዳይሆን የሚል ስጋት ብዙ ነገር አስዳሰሰው። በሌላ ቅዠት ተሞልታ ከገባች ለትዳሩም ምን እንደሚጠበቅባት ላትዘጋጅ ትችላለች ነበር የእሱ ስጋት። ሞቃታማው አየር የማለዳውን ድባብ ገፎታል። የልቧ አቧራ ከሰራተኛው እኩል ይርመሰመሳል። የገጠር ጎማዳዋን አውልቃ ዘመናዊነትን ለመላበስ በመጣደፍ ላይ ያለችው ለቡ እንደ ሳሙኤል ላሉት ጥሩ መተዳደሪያ ከሆነች ቆየች። ሳሙኤል ሕይወቱን በቀላሉ ተላምዶታል። ጩኸቱ ሰላም፣ ጥድፊያው ደግሞ እርጋታ ከሆነለት ቆየ። ብዙዎቹ አምሳዮቹ የገጠር ወጣቶች ስለሆኑ በቀላሉ ለመቀራረብ አልተቸገረም። ጭቃ ሆነው ጭቃ መስለው በስራ ከሚካለቡ ጓደኞቹ ጋር ተመሳስሏል። የሚክሰሩ ጩኸት፣ የሚቦነው ሲሚንቶ፣ የሚፈለጠው ድንጋይ ሳይደማመጥ ከሚጯጯኸው ሰራተኛ ጋር የሚፈጥርበት ስሜት ከጠፋለት ሰነባበተ። ከጓደኞቹ ብዙ ሳይቀርብም ሳይርቅም ይኖራል። አብዛኛውን ሰዓት ወደ ስራው ማተኮሩም በፍጥነት የብረት ስራ ሙያ ባለቤት አድርጎታል። ፌሮዬ የሚል ስም ያተረፈውም ወዲያውኑ ነው። የማህበራት ቤቶች፣ ትምህርት ቤቶችና ኮሌጆች፣ መንግስት የሚያስገነባቸው ኮንዶሚኒየሞች ሳይቀሩ በሚጣደፉባት ለቡ ውስጥ ብዙም ስራ ቸግሮት አያውቅም። እሱን የሚያሳስበው የትዝታ ነገር ነው። ማን አግኝቶ እንዴት ይይዛት ይሆን? ይዘውስ ምን ያደርጓታል? ሁሌም የሚረብሸው ጥያቄ ነበር። አንድ ወዱ ሴት ልጅ ገሎ ሲሰደብ መኖር የሚፈልግ የለም፣ አይዞ ይለዋል። እንግዲያው እሷን ለፖሊስ አስይዘውማ ደማቸውን ሳይመልሱ መኖር አይፈልጉም። ስለዚህ የሴት ባለደም ማንም አይፈልግም። ምናልባት ሰበብ ፈጥረው ወንድ ይገድሉ ይሆናል እንጂ እሷን ማንም ምንም አያደርጋትም። ጭንቅላቱ የተለያየ መላ እየፈጠረ ሊያረጋጋው ይሞክራል። በቀላሉ አምኖ የሚቀበለው ግን አይደለም። ቆይቶ ደግሞ ሌላ ጭንቀት፣ ቆይቶ ሌላ ሐሳብ እየተፈጠረ ይረብሸዋል። ማንንም ጎዱ ማንን ከዛ በኋላ በሰላም መቀመጥ እንደማይችል አምኗል። የእሱን ጽዋ ማንም ያላበሰው እንዲጠጣ አይፈልግም። በመጠኑም ቢሆን ከውካታው ወጥቶ ስለሚሰራ ለስራው ፍጥነት ነበረው። ይህን ስለሚያውቅም በቀን ከሚከፈለው ይልቅ ኮንትራት መያዙን ይመርጣል። የጓደኞቹን ውካታ እያዳመጠ ስራውን ያጣድፋል። የሰውና የመሳሪያ ጩኸት፣ የድንጋይና የብረት ኳኳታ በበዛበት ቦታ ሳይደማመጡ የሚያወሩት ወሬ ይጥመዋል። በእነሱ መካከል መተፋፈርና መፈራራት የለም። መተዛዘንና መተሳሰብ ግን መለያቸው ነው።
ትናንትና ሬዲዮ ሰማችሁ እንዴ እናንተ?
አንዱ መቆፈሪያውን ተደግፎ ተናገረ። ምን አለ ደግሞ? የማይበላ ወሬን የሰለቸኝ አሁንስ። አንድ አዛውንት ከሌላኛ ጉድጓድ ውስጥ ደፋ ቀና እያሉ ጠየቁ።
አረ ምንም አይለው ነገር አለ ባኮት። እግር የሚያሳብጥ ሆድ የሚቆርጥ የዘይት በሽታ መጥቷል ይላል።
ማን ሊስምሽ ታሞጠሙጫለሽ አሉ። ከየት ተገኝቶ ይጎዳቸዋል ብለው ፈሩ። ታዲያ ሐሳብ አይግባችሁ፣ ወጣችን ዘይት ነክቶት አያውቅም አትልልኝም። እናንተ በእናታችሁ አረ እኔስ በየደቂቃው እየራበኝ ተቸግሬያለሁ። አንዱም የራሱን ችግር ይዞ ድንገት ጣልቃ ገባ።
አይገርማችሁም? ያቺን ቁርማጭ ቂጣ 2 ብር አደረገቻት እኮ።
የት ሊሄድ እንዳሰበ የጠረጠረ ጓደኛው ፈጠን ብሎ አረዳው። አረገኝ እንዳው በእነሱስ ምን ይፈረድ ብላችሁ እናንተዬ፣ ገበያው ደግሞ ሰማይ ሆነ እኮ። አዛውንቱ አመድ የመሰለ ፊታቸውን በሻካራ እጃቸው እየሞረዱ ተናገሩ። የጠላ ጠማቂዋን ድካም የተረዱት ይመስላሉ። ከእህል እስከ ማገዶ በውድ ገዝታ ከከተማ በአህያ አስጭና ይህን ያህል ማዋጣቱም ይገርሟቸዋል። እኔ እንደው ዘንድሮ ምን አይነት ጣጣ ውስጥ ገባው ባካችሁ። እንደው ነገሩ ወሬ ብቻ ሆነ እኮ። ኃላፊው እንደገና ጮኸ። ጫጫታ በበዛ ቁጥር ስራቸውን ጭራሽ ትተው የሚቆሙ እንዳሉ ተረድቷል።
እንደምን አደሩ ጋሼ? እንደው ስራ ይኖር ይሆን እንዴ?
ሁለት ወጣቶች መጥተው ይጠይቁታል። በንግግሩ ብቻ አለቃ እሱ መሆኑ ገብቷቸዋል። ሳሙኤል ገና ድምፃቸውን ሲሰማ ድንግጥ አለ። የንግግር ቅላጼያቸው የእሱን አካባቢ ሰዎች ይመስላሉ። በሚገባ ሲያስተውላቸው ግን እንደማያውቃቸው ተገነዘበ። ቢሆንም ሁለቱም ተመሳሳይ መልክ ያላቸው ወንድማማቾች ሳይሆኑ እንደማይቀሩ ገምቷል። ምን ስራ አለ ብላችሁ ነው? ያሉትም ይኸው ተሰብስበው እያወሩ ነው። ኃላፊው ፊቱን ቋጠር እንዳደረገ መለሰ።
አረ እንደው ባኮትን ይርዱኝ ጋሼ፣ ሰሞኑን እንደው ምንም አልሰራውም። ልጄ ረሃብ ሊሞትብኝ።
ከሳ ያለው ወጣት በአሳዛኝ ሁኔታ ከጀመረ በኋላ መጨረስ አቅቶት አቋረጠው። ሁሉም በሐዘኔታ አስተዋሉት። አለቃውም ቢሆን ተሳቋል። ሆኖም ምን አይነት ዕዳ ነው በእናታችሁ? እኔ ምን ማድረግ እችላለሁ? ያለ ሥራ ሰው ሰብስቤ ሳንጋጋ ብውል የሚከፍለኝ አለ እንዴ? ሲል እምቢታውን አጠናከረ። ምሬቱ ለራሱም ይመስላል። ሰውየው አሳዝኖታል፣ ግን ደግሞ ሊረዳው አለመቻሉ ደግሞ አጨናነቀው።
እዚህ ታች አርማታ ሰራተኛ እየቀጠሩ ነበር።
የገዛውን ዳቦ በጭቃ እጁ ይዞ የሚገምጠው ወጣት እጁን እየዘረጋ አመለከታቸው።
በየት ይሆን አንተዬ?
ሰውየው ሳያመነታ ቁልቁል መጓዝ ጀመረ። ነብስ ካለ መንቀሳቀስ አይቀርም አሉ። ለራሱ በጅማቱ እየሄደ አሁን ይህንን አርማታ ሙላ ብለህ ትልከዋለህ። ግንበኛው መዶሻውን አንጠልጥሎ ሰውየውን ከጀርባው እያስተዋለ ይናገራል። ሳሙኤል ግን እንዲያው በሐዘኔታ ስላዩት ነው እንጂ ብዙም የተጎዳ ሰው እንዳልሆነ ገብቶታል። በተፈጥሮ ግን ቀጠን ያለ ወጣት ነበር።
እንግዲህ እየሰራ ይሙት እንጂ።
ሞኝ ነህ እንዴ? አፈጣጠሯ ከሳዎች ጭራ ሰው መሳ ሆና ነው እንጂ። ኧረ እሷስ ፌሮ። አንተ ስራውን አትሰራም ዝም ብለህ በየሰዓቱ ታመነዥጋለህ ደግሞ። አለቃው አቋርጦ ጮኸበት። እነሱ እንደዚህ በመነታረክ ላይ እያሉ ነበር ሳሙኤል ሰውየውን መቅጠር ያሰበው። ውስጡ ሰውየውን ሳታርቅየው እያለው ነበር። ያም ባይሆን ሰውየውን ለመርዳትና ስራውን ለማፋጠን ቢቀጥረው ክፋት እንደሌለው አምኗል። ሮጦ ተከተለና አንደኛውን ጠርቶ መለሰው። ወጣቱ የታየበትን ደስታ ሲያስተውል ግን ያንን በመፍጠሩ ተደሰተ። ተቻኩሎ መጥቶ ጀመረ። ብዙም አልረፈደም እንጂ ቢረፍድም ሳሙኤል የሙሉ ቀን ሊከፍሉ አስቧል። በደግነት ሊያቀርበውን የፈለገው ለምን እንደሆነ ባይገባውም ሁኔታው አስደንግጦታል። ውሎውን ከየት እንደመጣና ማን እንደሆነ የሚያረጋግጠው ደግና ግልጽ መስሎ ሲቀርብ ነው። ቢሆንም ለተወሰነ ጊዜ እሱን የረሳ መስሎ ለጓደኞቹ ወሬ ቀልቡ ሰጠ። ሁሉ ነገራቸው ያስቀዋል፣ ያስገርመዋል።
አንተ ያዝ በእናትህ፣ ምን ልምጥ ልምጥ ትላለህ በጠዋቱ?
ሙሉ ባሬላ ድንጋይ ተሸክመው ባጠገቡ የሚያልፉ ወጣቶች ነበሩ የሚሰዳደቡት።
አትፍረድበት በእናትህ፣ የሌሊቱን አርማታ ሲሞላ አድሮ ይሆናላ።
ሌላው ከወዲያ እየሳቀ ወሬውን ተቀላቀለ።
ሆይ ጌታዬ፣ ዳቦ የምበላበት አጥሮኛል፣ ደሞ ሴት የማታለልበት።
በዛ ሁኔታ እጥፍ እጥፍ እያለ መከላከያውን ያቀርባል።
ኦቴ ወገኛ፣ አንተ ደግሞ ለየትኛዋ ሴት ስትከፍል ነው?
አንዷ የጎሪጥ አይታ ልታንቋሽሸው ሞከረች።
ምን ነው በነፃ ነው እንደሚሞላው እሱ?
ጓደኛው እየሳቀ እሷን አጋፈጣት። በል ዝጋ ወንድሜ፣ እሷ የሌላ ናት። አጅሬ ሰማና በአካፋ እንዳይቆራርጥ።
አንዱ ያስጠነቀቀ መስሎ ሌላውን ግንኙነት ይፋ ያወጣል።
ተው እንጂ ምን ቆረጠውና እሱ በደረሰበት አሸሼ ገዳሜ ሲል የተቆጣጠረው አለ እንዴ? ደሞ እኔ ከፈለግኩ
ስትል ነፃነቷን ታውጃለች። ኧረ ተይ እባክሽ፣ የዛሬ ጊዜ ባል እንደ ሽሮና በርበሬ ተወዷል ይላሉ ሽማግሌው የደረቁ ከንፈሮቻቸውን አላቀው ሽሮ መሳይ ጥርሶቻቸውን እያሳዩ።
እውቴ እንደ ቁብ ሳምንት ጠብቆ የሚወጣው ሁሉ ባል ሊባል ነው
አለች ቅዳሜ ቅዳሜ ቤቷ ስትሞላ ጠብቆ የሚመጣውን ጓደኛዋን እያሰበች። የተቀበለቻት እስከምትገባደድ ከስሮ አይጠፋም።
ብትትያቸው ምነውቴ እንግዳ ካልመጣ ሁሉ ሴት፣ ዝናብ ካልመጣ ሁሉ ቤት አሉ። በአጋጣሚው እግር ያነሳ ሁሉ ባል ተብሎ።
ጓደኛዋ አገዘቻት። በወንዶቹ ባህሪ የተማረሩ ይመስላሉ። ችግሩ ግን ማረፍም ማፈርም አያውቁም። በነፃነት ያወሩታል፣ መልሰው ይገቡበታል።
እንዴ ቡዝዬ በየአጋጣሚው እግር ታነሳላችሁ እንዴ?
አንዱ በተናገረው ሁሉም ተሳሳቁ።
ወይ ያወራ መስሎ ነው። ዋለ በርበሬን ውቀጥበት። ለዚሁ አይደል እንዴ የተፈጠረው?
ዘና ብላ ስትመልስለት እንደገና ተሳሳቁ። ኧረ እውነትሽን ነው፣ እንደዚህ ነፃ መሆንሽን ብናውቅ። ጥያቄውን አንጠልጥሎቶ
ሁሉ አማረሽን ገቢ አታውጧት አሉ።
ሌላዋ ከወዲያ በኩል በልጁ ንግግር ተቆናጠረች። እንግዲህ ከዚህ በላይ ምን አይነት ነፃነት ይታወጃል? አቅም ያለው ጎራ ማለት ነው። ነገሩ ያልገባቸው ሽማግሌ እሳት ለኩሰው መሳቅ ጀመሩ።
አይ ምን ነው እኔ ልጅት በግማሽ ዳቦ ተገርፎ የተነሳ መሳሪያ ስበጥስ ስቀጥል አላድርም። ሰው ጥራ ቢሉት ራሱ መጣ አሉ።
የዛችኛዋን ሁኔታ ስታስተውል ከጓደኛዋ ጋር እየሳቀች ተናገረች። ነገሩ እውነት አላት። የማንንም ተልካሻ ከምታንከላውስ አጅሬ በሳምንትም ቢሆን ደርሶ አንጀቷን አርሶት ቢሄድ ይሻላታል። ጓደኛ ነኝ ባይ ያኛውን እያሞጋገሰ ይናገራል።
ውይ ውይ እናንተ ረስቼው፣ ያቺ አስናቁ እንደው ንጥዩቱ ቤት ወልዳ ተኝታለች።
ማን ጠርጓ ጠራላት ባክሽ? ንጢቱ ቤት ስትል ባዶ ቤት ማለቷ እንደሆነ ገብቶታል። ግን በቋንቋ አድበስብሶ ማጣፈጥ ፈልጓል።
አንተ ደግሞ የመቼው ቋንቋ አስተማሪ ነህ? አረ መቼ ወለደች ይልቅ።
አንዷ ግማሽ ኩንታል ሲሚንቶ ጀርባዋ ላይ እንደተሸከመች ቆማ በድንጋጤ ትጠይቃለች። ከትላንትና ወዲያ ሌሊት ነው አሉ። ስታሳዝን ብታዩት ቤቷን ንጹሕ እንኳን የለም።
እና የአቦይን ጸበል ቀርተሽ አትወስጂላትም? ጉዳችሁ አያልቅም እኮ መቼም። አሁንም ደግሞ ለዚህ መዋጮ ልትሉ ነው።
ካጠገባቸው የነበረ አንድ ወጣት ተበሳጭቶ መለሰ። የእርዳታ መዋጮ ያማረረው ይመስላል። ለነገ የሚባል ባህል ስለሌላቸው ጠንከር ያለ ነገር ሲመጣ የሚገፋው በመዋጮ ነው። እርጉዝ ለማስወለድ፣ በሽተኛ ለማሳከም፣ አራስ ለማረስ፣ ሐዘንተኛ ለማስተዛዘን፣ ሟች ለመቅበር ሁሉም መዋጮ የሚጠይቁ ናቸው። የልጁ አባት የለም እንዴ? ሽማግሌው ጠየቁ። ምኑ ታውቆ ብለውት አጅሬም አንድ ሰሞን ይኮለኩል ነበር። አንዱ ጓደኛው ላይ እየጠቆመ ሲናገር ሁሉም ተሳሳቁ።
ሂድ በእናትህ፣ ደግሞ ምን ይላል? እናንተ አስረገዝካ ልትል ነው እንዴ?
ጓደኛው ተቆጣ። አሃ እንዴት ነው ነገሩ? አልሄድኩም ነው ወይስ አላስረገዝኩም ነው? አሟሙቆ አሁንም ያስቅበታል።
እቺ ሰይጣን እንደዚህ ሊተዋት ልታጋድለን? ያ ቆምጬ መሃላችን ገብቶ ሲቆጨቆጭ ደርሼ በእጅ ሊጠፋ ለትንሽ አይደል እንዲያውጠኝ
አለ እንደ አዲስ እየተናደደ። ተው እንጂ እሱ ገንፎ ጨብጦ ነበር ማለት ነው።
ምን ይላል ባካችሁ? መቀለድ ነው። አስገብታው ሲላላሱ ደርሼ አይደል እንዴ?
እናንተ እሱን ተዉት። አሁን ይልቅስ አባቱ የት ሄዶ ነው? ሽማግሌው ጭቅጭቁን አስቁመው ጥያቄያቸውን አስታወሱ። ብዙዎቹን ወጣቶች እየተቆጡ የተቻላቸውን እንዲረዱ ስለሚሸመግሉ ይህንንም ወደ ልጁ እንዲመለከት ሊያደርጉት ያሰቡ ይመስላል። እሱማ የት ይሄዳል ብለው ነው፣ እሷን ጥሎ አጠፋ እንጂ። ኧረ በወላዲተ አምላክ!
ምን ያለው ዘመን ላይ ደረስን እናንተዬ! ሆ ልጁን አሳቅፎ ነው እንዲህ የሚጠፋው? ምን ያደርግ ብላችሁ ነው እናንተ? ብሩ ረዴት የለውም እኮ ሁሉ ነገር ሰማይ ወጣ። ሄዶ ወዲያ ምን ይላል ባካችሁ? ታዲያ ካጠገቧ ሆኖ የተቻለውን ያደርጋል እንጂ እንደ ውሻ ቡችላ አስታቅፏት ይጠፋል እንዴ? እየተናደዱ ይጠይቃሉ። ሳሙኤል ግን በአንድ ርዕስ ላይ ሲቆዩ ሰለቾታል። ወሬውን እንዳልታጠፈ ልብስ ከራስ እግሩ ሲያመሳቅሉ ሲሰማ ነው ደስ የሚለው። ምልክቱ ላይ ያስተካከልክ ቁረጥ ወንድም፣ ትንሽ ትርፍ እየመጣ ነው። እሺ። አይኑን ከሚያጥፈው ብረት ላይ እንደተከለ ተናገረ። ትኩረቱን ወደ አዲሱ ሰው ለመመለስ ፈልጓል።
አረግ አረግ፣ አዎ አደራህን፣ አዎ ትንሽ ትርፍ ትቻለሁና።
ሰውየው እየተርበተበተ መጋዙን አስተካከለ። አነጋገር የኔኑ ይመስላል እባክህ፣ ተወዴት ነው የመጣኸው? አለው። አካባቢውን እንጂ ቀጥታ የመጣበትን ላለመንገር ወስኗል። ማንና ለምን የመጣ እንደሆነ ለማጣራት ራቅ ያለ ሰው መሆኑን ማሳየት ይኖርበታል። የትዝታ ጠላቶች እንዳይሆኑ ነው ፍርሃቱ። በይፋ መግደል ማሳሰር እንደሚፈልጉ ቢያስቡም አፍነው ሊያሰቃዩትና ያገዛት እንዳለ በሚል ጥርጣሬ ሊመረምሯት እንደሚችሉ አምኗል። ይሄ ደግሞ የእሱን እህል ውሃ ይቆርጠዋል።
ተወዴት ነህ ታዲያ አንተስ?
መልሶ ጠየቀው። ሁኔታው ዘመድ ለማግኘት የጓጓ አስመስሎታል። ሳሙኤል ግን አነጋገሩን እየመዘነ ይበልጥ ጠረጠረው። ልጆቼ ረሃብ አለቁብኝ ሲል ሲሰማው አዲስ አበባ ቆይቶ የወለደ ነበር የመሰለው። አሁን ግን ትኩስ ገጠሬ መሆኑን የተረዳው። መጀመሪያ እኔ ጠይቄ ሳትነግረኝ ንገረኝ እስቲ መጀመሪያ። ላለመቀደም አሳሳቀው። እሱ ሊዋሽበት ካሰበው አካባቢ ከመጣ ማነህ፣ የማነህ፣ ማንን ታውቃለህ ብሎ እንዳያፋጥጠው ፈርቷል።
የእኔውማ ደብረ ታቦር ነው።
መሃል ከተማ እንዳልሆነ እያወቀ ጠየቀው። ልቡ ፈንቅላው ልትወጣ ደርሳለች።
የለም የለም፣ ወደ ታች ወደ ሐሙስ ወንዝ ወረድ ይላል።
በግድ የለሽነት መለሰለት። ሳሙኤል መጠነኛ እፎይታ ተሰማው። የሟቹ መኖሪያ ሐሙስ ወንዝ እንዳልነበረ ሰምቷል። ሆኖም ሰውየው ላይ ያስተዋለው ሁኔታ ሌላ ስጋት ሆነበት። የማያውቅበትን የዋሸ ይመስላል። ኧረ ሐሙስ ወንዝ አንዲት አክስት አለችኝ። ባሏ ሀብታሙ ስለሆነ የማያውቀው ሰው የለም። ሳሙኤል ለተንኮል ያቀረበው ጥያቄ እውነታውን ገለጠለት። ሰውየው በትክክልም ዋሽቶታል።
አይ እንትን ተያወልድ አይደለም፣ ተዛ ልወለድ እንጂ እኔ ተላይ ታያቶቼ ዘንድ ነው ያደግኩት። ታሙስ ወንዝ ሰው ጋር ብዙ መውቂያ የለኝም
ሲል ተሽቀዳድሞ መለሰለት። በመርበትበቱ እየዋሸ እንደሆነ ገብቶታል። ነው እንዴ? ከዛው ነዋሪ መስለኸኝ ነው። ለማንኛውም አንድ ወንዝ ተሻግረን ነው የመጣ ነው። እኔ ከወደ ታች ወደ ቆላውን የመጣሁት። መርበትበቱን ሲረዳ ቀለል አድርጎ መለሰለት። ሳያጠብቅ ሳያርቅ ሊከታተለው እንደሚገባ ወስኗል።